ሰላም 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 ውድ የማዕዘን ሊስቲንግ ቤተሰቦቻችን እንዴት ናችሁ? ዛሬም እንግዲህ በአዲስ ቪዲዮና በአዲስ ቤት ተመልሰን መጥተናል። ዛሬ የምንገኘው እንግዲህ ሰሚት አካባቢ የተገነባ እጅግ ዘመናዊና በአይነቱ ለየት ያለ ቪላ ቤት ነው ይዘንላችሁ የመጣነው ማለት ነው። እንግዲህ እስከ መጨረሻው ድረስ አብራችሁን ቆዩ። ይህንን channel subscribe ያላረጋችሁም ደግሞ የተለያዩ የሪል ስቴት አማራጮችና የቤት አማራጮችን ታገኙበታላችሁ። ስለዚህ subscribe በማድረግ ይህንን ቻናል እንድትቀላቀሉ በትህትና እንጠይቃችኋለን። ከበሩ እንደገባን እንግዲህ ግቢውን እንደምታዩት በጣም ሰፊና የተንጣለለ ግቢ ነው የምናገኘው። 250 ካሬ ነው። ሰፋ ያለ ግቢ ትቶለታል ማለት ነው። እስከ አራት መኪና ድረስ ማቆም ይችላል ማለት ነው። በዚህ በስተቀኝ በኩል እንደምታዩት ደግሞ ወደ service room እና እንዲሁም በጀርባ በኩል መግባት የምንችልበትን መንገድ አዘጋጅተውልናል። እንደምታዩት ደግሞ እንግዲህ የቤቱንም wall finishing የጨረሱት በ stone cladding ነው። በእንደዚህ በሚያምር ሁኔታ ጨርሰውታል። እንዲሁም ደግሞ greenery እዚህ ጋር አድርገውለታል ማለት ነው። ይህ ቤት እንግዲህ ለራሱ ብሎ የሰራው ሲሆን ባለቤቱ ግን በተለያዩ reason ደግሞ መሸጥ ስለፈለገ ነው እንጂ እያንዳንዱን attention to detail አስቦ ነው የሰራው ማለት ነው እንደምታዩት። ስለዚህ በዚህ በኩል ደግሞ ዋነኛውን በር እናገኛለን። ከዋናው በር ፊት ለፊት እንደ balcony ነገር አዘጋጅተውልናል። ከመግባታችን በፊት ደግሞ እቺን የምናገኛት እንግዲህ የ greenery ቦታ ነው። ከሳሎኑ ፊት ለፊት የሚያምር የ greenery ቦታ ነው የምናገኘው ማለት ነው። ስለዚህ ይህንን ሰፋ ያለ ግቢ ደግሞ አልፈን ወደ ውስጥ ስንገባ እንደገባን እንግዲህ እንደምታዩት ይህንን ዘመናዊ pivot door ነው የገጠመው ማለት ነው። እንግዲህ የተለያዩ ቤቶች ላይ የማናገኘውን በጣም ጽድት ያለ በር ነው የገጠመው። እንደገባን ወደ ሳሎኑ አይደለም የምንገባው፣ ይቺን foyer እናገኛለን። እንደ transition space ነው የተጠቀመው ማለት ነው። ወደ ሳሎናችን ስገባ ደግሞ እንደምታዩት እጅግ የሚያምር ሳሎን ነው የምናገኘው። እንደምታዩት ደግሞ floor height ኡም በጣም ረጅም ነው። ከ3 ሜትር በላይ የሆነ floor height ነው የተጠቀመው። እንዲሁም ደግሞ ሰፋ ያለ ሳሎን ቦታ እናገኛለን። እዚህ ጋር ሶፋችንን የምናደርግበት ቲቪያችንን እዛ ጋር አድርገን እዚህ ጋር የምንቀመጥበትን ቦታ ነው የምናገኘው። በዚህ በኩል ቀጥታ ሰፋ ያለ የ curtain wall አለ። ስለዚህ በቂ natural light ደግሞ ወይም ደግሞ የተፈጥሮ ብርሃን ወደ ቤቱ እንዲገባ ይረዳናል ማለት ነው። ውጭ ላይ ደግሞ እንደምታዩት ከውጭ እንዳሳየኋችሁ የ greenery ቦታ አዘጋጅተውልናል። ይህንን መክፈትና ንፋስ እንዲገባም ማድረግ እንችላለን ማለት ነው። ቀጥታ እንደምታዩት ceiling ኡን ደግሞ በጣም በሚያምር modern በሆነ ሁኔታ ነው የሰራው ማለት ነው። Interior finishing ኡ በጣም ጽድት ብሎ ነው ያለቀው። ከ material ከ finishing አንጻር በጣም ነው የሚያምረው ቤቱ። እንደምታዩት chandelier ኦች ተጠቅመዋል። እዚህ ጋር የ dining area ቦታ ማድረግ እንችላለን። እንዲሁም ደግሞ modern kitchen ወይም ደግሞ open kitchen ኑን በእንደዚህ አይነት ሁኔታ ሰርቶታል ማለት ነው። እንግዲህ ከሌላው ቤት ለየት ባለ መልኩ ከ color wise contrast በጣም ያምራል። እንዲሁም የተጠቀመው material በጣም ጽድት ያለ ነው። ስለዚህ ሁሉንም attention to detail ሰርቶ ነው የሰራው ማለት ነው። ይሄኛው ወደ service የሚወስደን ቦታ እናገኛለን። ቀጥታ ወደ bedroom ኦቹ የሚያስኬደን ደግሞ access አለን። እንግዲህ ይህንን የምታዩትን sliding door እንደዚህ ቦታ በማይፈጅ መልኩ ወደዚህ አስገብተን ማለፍ እንችላለን ማለት ነው። መጀመሪያ እንግዲህ እቺ የመጀመሪያውን የልጆች መኝታ ክፍል እናገኛለን። በጣም በቂ የሆነ የልጆች መኝታ ክፍል ነው። ወደ front face ያደረገ በደንብ በቂ natural light የሚያገኝ እንዲሁም ደግሞ እንደምታዩት ይህንን የተዋበ cupboard ተገጥሞለታል ማለት ነው። እንደምታዩት በጣም ነው የሚያምረው። እዚህ ጋር የጫማ መደርደሪያ ከስር ክፍት ቦታ ትተውልናል። እንዲሁም ደግሞ finishing ኡ በጣም ነው የሚያምረው። ቀጥታ በዚህ ስንመጣ ደግሞ ይችን የ common bath እናገኛለን ማለት ነው። Common bath ኡ በጣም ጽድት ያለ material ላይ የተጠቀመው ተመልካቾቻችን እንደምታዩት ከ glass ኡ ከ shower head ኡን ሁሉንም ጽድት አድርጎ ነው የሰራው። በዚህ ቀጥታ ስናልፍ ይችን እንደ ጫማ መደርደሪያ የምትሆን ቦታ አዘጋጅቶልናል ማለት ነው ኮሪደሩ ላይ። ስለዚህ ይችን መጠቀም እንችላለን። በዚህ በስተቀኝ በኩል ዋናውን primary bedroom እናገኛለን ወይም master bedroom ኡን የምናገኝበት area ነው ማለት ነው። እንደምታዩት ይሄኛው ከሌላ ክፍል ሰፋ ያለ ነው። Primary bedroom ኡ ነው፣ ዋናው bedroom ኡ ነው። እንደምታዩት በጣም ሰፊ መስኮት አለው ማለት ነው እዚህ ጋር። ስለዚህ እንደምታዩት ግቢያችንን እዚህ ጋር ሆነን እያየን እንደዚህ የሚያምር እዚህ ጋር greenery አለ። ከፊት ሰፋ ያለ ግቢ ነው የምናገኘው። ስለዚህ በጣም የሚያምር ነው። እዚህ ጋር የ closet ኡን ቦታ እናገኛለን ማለት ነው። እንደምታዩት በጣም ሰፊ የ closet ቦታ ነው። እዚህ ጋር የኮስሞቲክስ ቦታ ማድረግ እንችላለን። ሰፋ ያለ ቦታ ወስዷል ማለት ነው። ይሄኛው ደግሞ master bath ኡን እናገኛለን ማለት ነው። እዚህ ጋር እንደምታዩት በጣም ሰፋ ያለ የ master bath area ነው የምናገኘው። እንደምታዩት shower head ኡ ከሌላው ለየት ባለ መልኩ በጣም የሚያምር ዘመናዊ shower head ነው የተገጠመለት ማለት ነው። ስለዚህ ሰፋ ያለ የሽንት ቤት የሻወር ቦታ እናገኛለን። እንግዲህ Attention to detail ነው የሰጠው ስራችሁ። እንግዲህ እንደምታዩት የውሃው መታጠቢያውም በምታዩት መልኩ እያንቀሳቀስን መጠቀም የምንችልበት መታጠቢያ ነው ያዘጋጀልን ማለት ነው። እንዲሁም ደግሞ መስታወቱ በጣም ዘመናዊ ነው። ሌላኛው እንግዲህ ይችኛዋን bedroom እናገኛለን። ይሄኛውም የራሱ የሆነ የልብስ ማስቀመጫ cupboard አለው። እንዲሁም ደግሞ ሰፋ ያለ natural light የሚገባበት ቦታ ነው የምናገኘው። አሁን ደግሞ እስቲ ሰርቪሶቹ ጋር ሄደን ምን ምን እናገኛለን የሚለው እናያለን። አብራችሁን ቆዩ። እሺ፣ እንደነገርኳችሁ ከሳሎኑ ደግሞ ወደ ሰርቪሱ ስንመጣ እንግዲህ የመጀመሪያውን ክፍል የምናገኘው የእንግዳ ማረፊያ የሚሆን ሰፋ ያለ ክፍል ነው የምናገኘው። እንግዳ ሲመጣብን እዚህ ማሳረፍ የምንችልበት ተጨማሪ አራተኛ መኝታ ክፍል ነው እዚህ ጋር የምናገኘው ማለት ነው። ከሱ አጠገብ ደግሞ እንደምታዩት የሰራተኛ ማረፊያ የሚሆን ቦታ አዘጋጅተውልናል ማለት ነው። ከሱ ከሰራተኛው ደግሞ ማረፊያው ፊት ለፊት ደግሞ የምናገኘው ይህንን የ traditional kitchen ይሆናል ማለት ነው። እንደምታዩት ሁሉ ነገር ጥንቅቅ ብሎ ያለቀ ቤት ነው። እዚህ ጋር እንጀራ መጋገር ቢኖርብን፣ እንዲሁም ደግሞ spicy ምግቦችን ማዘጋጀት ቢኖርብን፣ የሚሸቱ ምግቦችን ምናምን ማዘጋጀት ቢኖርብን እዚህ ማዘጋጀት እንችላለን ማለት ነው። ስለዚህ እንደምታዩት ሰፋ ያለ ክፍል ነው። ከኋላ ጀርባውም እንግዲህ በጣም ሰፋ ያለ ኮሪደር ነው ያለው። ስለዚህ ለቀቅ አድርጎ ነው የሰራው። እዚህ ጋር ደግሞ ለውጭ የሚሆን ሻወርና ሽንት ቤት እናገኛለን። ለሰራተኛዋ መጠቀም ትችለው ነው። እዚህ ጋር ደግሞ እቃ ማጠብ ትችላለች። የተለያዩ ነገሮችን ማጠብ የምትችልበትን ቦታ እዚህ ጋር አዘጋጅተውልናል። እዚህ ጋር ደግሞ እንደ greenery ቦታ አለች። እዚህ ጋር አነስ ያለች የተለያዩ አትክልቶችን መትከል የምንችልበት፣ እዚህ ጋር ደግሞ የበግ ማረጃ ቦታም እዚሁ አዘጋጅተውልናል። ከነ drainage ኡ ተዘጋጅቷል ማለት ነው። ይሄ ቀጥታ ወደ ዋናው ይወስደናል ማለት ነው። እሺ ተመልካቾቻችን፣ እንግዲህ ዛሬ ያያችሁት ቤት ይህንን ይመስል ነበረ። ይህ ቤት የሚገኘው ሰሚት compound ውስጥ ነው ማለት ነው። 250 ካሬ ላይ ያረፈ አራት መኝታና ተጨማሪ ሰራተኛ ክፍል ያለው እጅግ ዘመናዊ ቤት ነው ያሳየኋችሁ። ይህን ቤት ማግኘት ከፈለጋችሁ፣ መታችሁ እኛን contact ማድረግ ከፈለጋችሁ screen ላይ በምታዩት ስልክ ደውሉልን። ዋጋውም ደግሞ 37 ሚሊዮን ነው የሚባለው። ጥሬው ነው፣ ድርድር ይኖረዋል። መታችሁ አይታችሁ መደራደር ትችላላችሁ ማለት ነው። ከቤቱ አንጻር fair የሆነ ዋጋ ነው ብዬ አስባለሁ። ስለዚህ መደራደርም ትችላላችሁ። በቀጣይ ሳምንት እስከምንገናኝ ድረስ ሰላም ቆዩ።